ባዘንኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ቤት የምታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትጣራ ጌታ መጣልኛ። በሰው አቆጣጠር ቢመስል የዘገየ እውነተኛው ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተ ስብከት ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞከርክ መች ልታቅማማ። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው
ዛሬ እንግዲህ ጳጉሜ 1 ነው። ጳጉሜ 1ን ስናስብ የምን ቀን ነው የሚባለው? የበጎነት ቀን ይባላል። ደግሞ በጣም በጎ በዓለማችን ላይ በጎ ነው የሚባል አንድና አንድ የሆነ እሱም ፈጣሪያችን እግዚአብሔር ነውና ቅዱሱ መጽሐፍ እንዲህ ይላል፣ በጎ ስጦታ ሁሉ ፍጹምም በረከት ከላይ ከብርሃናት አባት ነው ይላልና እግዚአብሔር በጎነቱን ለመግለጥ ለእኛ በ24 ሰዓት ውስጥ በ365 ቀናት ውስጥ አየርን ይሰጠናል። በሰላም እንድንተነፍስ ያደርጋል። በሰላም ያሳድረናል። ከተኛንበት መኝታ በሰላም እንድንነሳ ያደርጋል። ስለዚህ እግዚአብሔር የመጀመሪያው ምንድን ነው? እስቲ በጎ ነው በሉ። እግዚአብሔር ምንድን ነው? በጎ ነው። ስለዚህ እኛም ከእግዚአብሔር ተምረን ዛሬ ይህን የበጎነት ቀን ምክንያት በማድረግ በእንዲህ አይነት ሁኔታ ከእናንተ ጋር በማሳለፋችን ፍጹም የሆነ ደስታ ይሰማናልና አንድ ጊዜ ይህን በጎ ለሆነው አምላክ ጭብጨባችንን እናመጣለን። እግዚአብሔር የተመሰገነ ይሁን። እንግዲህ ቤተ ክርስቲያናችን ከዚህ በተረፈ በብዙ አይነት መስክ ከቀበሌያችን ጋር ብዙ አይነት ስራዎችን ለመስራት ታስባለች፣ ታቅዳለችና ያንንም ከወረዳው ጋር በመተባበር ብዙ ስራዎችን ለማከናወን ታስባለች። እንግዲህ አብረን ብዙ ነገሮችን የምናይ ይሆናል። ከንግግር ባለፈ በጣም አሁን የቀበሌው የወረዳው የህዝብ ግንኙነት ኃላፊ የሆነውን ደሱን ወዲህ ጋብዝና ፕሮግራማችንን እንቀጥላለን። በጭብጨባ ተቀበሉልኝ።
እሺ፣ አገልጋይ በጸጋውን ሞራል ስጡልኝ። እንኳን አደረሳችሁ። ወረዳችን ያው በተለያዩ ጊዜያት የተለያዩ ተግባራትን ስታከናውን ቆይታለች፣ ለውጥ እያመጣችም ትገኛለች ማለት ነው። በእነዚህም በአጭር ለመግለጽ ያክል በታላቁ ህዳሴ ግድብ በርካታ ስራዎችን በመስራት የህዳሴ ግድባችን እውን እንዲሆን ከ11ዱም ወረዳ ሁለተኛ ደረጃን አግኝታ ተሸላሚ ሆናለች ማለት ነው። እንኳን ደስ አላችሁ። በተጨማሪም በክረምት በጎ ፍቃድ መርሃ ግብር ከ30 ቤቶች በላይ በዚህ ዓመት በማሳደስ በሙሉም በከፊልም ነዋሪዎቿን እያስደሰተች ትገኛለች ማለት ነው። በመቀጠልም የመልካም አስተዳደር ችግሮችን በመለየት የመፍትሄ አቅጣጫዎችን በማስቀመጥ የተለያዩ ተግባራትን ስናከናውን የቆየንበት ሁኔታ እንዳለ ይሄ ነዋሪም አብሮ ተሳታፊና የእድሉ ተካፋይ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በመቀጠልም የአገልግሎት አሰጣጡ የተሳለጠ፣ ሰላም እንዲረጋገጥ የህዝብን ንቅናቄ በማነቃነቅ የተሻለ ስራ የተሰራበት በርካታ ተግባራት የተከናወኑበት ሁኔታ አለ ማለት ነው። ይህን ስራ ስንሰራ ከተለያዩ ተቋማት፣ ከተለያዩ አገልግሎት ሰጪ ተቋማት ከነዚህም መካከል ጊዮን ዓለም አቀፍ የታምራት church አንዱ የበጎ አድራጊ ቤተ ክርስቲያን ነው ማለት ነው። ሞራል ያስፈልገዋል።
ይህም በደም ልገሳ ቀጣይ በፈለጋችሁት ጊዜ ደም ለመለገስ ለመከላከያችን ጎን ነው በማለት ዛሬም በምስክርነት እየገለጹ ይገኛሉ። ሌላው ለአቅመ ደካሞች የማዕድ ማጋራት ስራዎቹን ዛሬ አንድ church ነው ለ200 ሰው የቻለው ማለት ነው። ሁላችንም በጎ ከሆንና ቅን ከሆን በርካታ ተግባራትን ማከናወን እንደምንችል ከዚህ መማር ያስፈልጋል ማለት ነው። ሌላው የታመሙ መጠየቅን ይሄ church በዚህ ትልቅ ኃላፊነት ትልቅ ስራም እየሰራ ያለ church እንደሆነ መዘንጋት አያስፈልግም። በቀጣይም በ2015 በጀት ዓመት ለአቅመ ደካማ ቤቶች ለማደስ በዚሁ በፊታችን ቃል እየገቡ ይገኛሉ። ሞራል እንግዲህ የማን ቤት ማን እድለኛ እንደሆነ አናቅም። ካላችሁት የአንዱን ቤት የሚያድሱበት አግባብ እንዳለ በዚያ ልክ ምስክርነታቸውንም በኋላ የሚሰጡ ይሆናል ማለት ነው። ሌላው ቤተክርስቲያኗ ከወረዳው አስተዳደር ጋር በመቀናጀት በበጎ ተግባር ለመሳተፍ ዝግጁነታቸውን ይሄ ለ200 ሰው የሚያደርጉት የማዕድ ማጋራት አንዱ ማሳያ ነው ማለት ነው። እስኪ አንዴ ሞራል ስጡልን። ይህንን ካልነ የዕለቱን ያለንን መርሃ ግብር ባጭሩ የማስተዋውቅ ይሆናል ማለት ነው። ክብርት ወይዘሮ ጌጤ ሀብቴ የወረዳችን ዋና ስራ አስፈጻሚ፣ የተከበሩ የጊዮን ዓለም አቀፍ የታምራት church ዋና ባላደራ እንዲሁም ፕሬዝዳንት መስራች አቶ መስፍን አለሙ፣ እንዲሁም ነብይት አስናቀች ባጫ የዚህ ቤተክርስቲያን ምክትል ፕሬዝዳንት፣ እንዲሁም የወረዳችን አመራሮች፣ አስተባባሪዎችና ይሄ ድጋፍ የተደረገላችሁ የወረዳችን ነዋሪዎች እንኳን አደረሳችሁ፣ እንኳን አደረሰን። ስለዚህ ከፕሮግራማችን መነሻ በማድረግ የመጀመሪያው እንኳን ደህና መጣችሁ መርሃ ግብሩን የሚያቀርብልን የወረዳ 02 ወጣቶችና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ዘሪብዛ ይሆናል። በዛው ደግሞ ዋና ስራ አስፈጻሚያችን የሚጋብዙልን ይሆናል። ወደ መድረክ በሞራል ሸኙልኝ።
እንደምን ዋላችሁ። ምናልባት እንግዲህ ከነብይ መስፍኔና እንደዚሁም ደግሞ ከነብይት አስናቀች የበለጠ የመጽሐፍ ቅዱስ ቃል ባልጠቅስም ግን ደግሞ በተወሰነ መልኩ በየቤታችን እንደው ለዕለት ነፍሳችን የምትሆነውን መጽሐፍ ቅዱስ እናያለንና የእግዚአብሔር ቃል ይሁንም አለ ሆነ ይላል። ስለዚህ የሚሆነው ነገር ነው የሚሆነው ነገር ይሆናል። እግዚአብሔር ፈቅዶ እግዚአብሔር በፈቀደ በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በእያንዳንዱ ደግሞ micro second ዛሬ ለመኖራችን አሁን ለመቀመጣችን የምትሆነው ነገር በሙሉ ትሆናለች ማለት ነው። ይሄም ደግሞ የእግዚአብሔር ፍቃድ ነው ማለት ነው። ስለዚህ የሆነው ሆነ ስላለ እንኳን ለዚች ሰዓት በክብር አደረሳችሁ ለማለት እፈልጋለሁ። ከዚህ በመቀጠል እንግዲህ ክብርት የወረዳችን ዋና ስራ አስፈጻሚ ወይዘሮ ጌጤ ሀብቴ፣ እንደዚሁም ደግሞ የወረዳችን ፖለቲካ ዘርፍ ኃላፊ አቶ ኦሼጦ አደም፣ እንደዚሁም የወረዳችን ሕዝብ አደረጃጀት ኃላፊ የሆኑት ወይዘሮ ደስታ ልብሴና እንደዚሁም ደግሞ አቶ ደሳለኝ ውለታው፣ በተጨማሪም ደግሞ እዚህ ያለ የወረዳችን አመራሮች በሙሉ እንኳን ለዚህ ሰዓት በሰላም አደረሳችሁ እላለሁ። ከዛ በመቀጠል እንግዲህ በዚህ በወረዳችን ላይ እስከ ዛሬ ድረስ እኔ ምናልባትም እዚህ በወረዳ እስከመጣሁበት ድረስ በተለያዩ መልካም ፈቃደኝነት በጎ ተግባራት ላይ የአይናችን ብሌን የሆኑት ነብይ መስፍንና እንደዚሁም ደግሞ ነብይት አስናቀች በዋናነት የሚጠቀሱ ናቸው ማለት ነው። ክብር ስጡ ሊባካችሁ ለነሱ፣ እድሜያቸውን ያርዝም እንላለን። የሚከተላቸውንም ደግሞ ምእመንም እንደዚሁ በተመሳሳይ እድሜና አገልግሎታቸውን እንደዚሁ ያርዝምልን እላለሁኝ። ከዛ በመቀጠል እንግዲህ ባጭሩ በወረዳችን ላይ እንደሚታወቀው የዝቅተኛ የማህበረሰብ ክፍሎች የሆኑትን ማህበረሰባችንን በ2014 ዓመተ ምህረት እንደ ወረዳችን ወደ 1583 የሚሆኑት የለየንበት አግባብ ነበረ ማለት ነው። ከዚህም አንጻር እዚህ በፊታችሁ የምታዩቸው አመራሮች ደከመን ሰለቸን ሳይሉ፣ እንደዚሁም እናንተም እንደምታውቁት በወረዳችን ያሉ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎችን እኛ ከምንበላው ብሎም ደግሞ ሌላውም ከሚበላው ካለው ላይ በመሰብሰብ የማዕድ ማጋራት ስራ ስንሰራ የቆየንበት ሁኔታ አለ ማለት ነው። ክብር ይሁነውና ክብር ይግባውና እስከ ዛሬ ድረስ ከእናንተ ጋር በመሆን ያገኘናትን ስንቋደስ የቆየንበት ሁኔታዎች አሉ ማለት ነው። ስለሆነም ምናልባትም ዛሬ የጊዮን ዓለም አቀፍ ቤተክርስቲያን ካለኝ ከምእመኔ ከሰበሰብኩት 200 የሚሆኑ እማወራዎችንና አባወራዎችን ለመደገፍ አቅሜ በፈቀደ መልኩ እሞክራለሁ በሚል በወረዳ ደረጃ መጥተው በጠየቁት ፈቃደኝነት መሰረት ዛሬ ይሄ የምታዩት ለ200 የሚሆን ሰው የማዕድ ማቋደስና የማዕድ ማጋራት ስራ ተከናውኗል ማለት ነው። ክብር ለፈጣሪ ይሁን እንላለን። በመሆኑም አጠቃላይ በጊዮን ዓለም አቀፍ ቤተክርስቲያን ስለተከናወነልና ምናልባትም በቀጣይም ስለሚያከናውኑት አንዳንድ ነገሮችና ጥቅል ስለ ወረዳችን ማዕድ ማጋራት ፕሮግራም አጭር ንግግር እንዲያደርጉልኝ የምወዳት የማከብራት ክብርት የወረዳችን ዋና ስራ አስፈጻሚ ጌቴ ሀብቴ መታ አጭር ንግግር እንድታደርግ እጋብዛለሁኝ።
አመሰግናለሁ። በመጀመሪያ ለዚህ ቀን ላበቃን ፈጣሪያችን ክብር ምስጋና ይግባው። ያው ይሄ ተቋም ማለት እጅግ በጣም ቅን ተቋም ጊዮን ዓለም አቀፍ church ወይም ቤተክርስቲያን ማለት ነው። ከወረዳ ጋር በጋራ በመሆን ከዚህ በፊትም በርካታ ስራዎች አብሮ ሲሰራ የነበረ ተቋም ነው። ዛሬ የተጀመረ እንዳልሆነ ሁላችሁም እንድትረዱ እፈልጋለሁኝ። በጣም የሚገርመው ነገር አንዳንዴ የወረዳ አስተዳደሩ ተቋማት ጋር ሄዶ ነው የሚጠይቀው ማለት ነው። አብረን እንስራ፣ እንደዚያ የሚሰሩ ተግባራቶች አሉ ብሎ ይጠይቃል። ጊዮን church ግን ልዩ የሚያደርገው ቢሮ ድረስ መጥቶ ወገኖችን መርዳት እፈልጋለሁኝ፣ ምን እናግዝ ብሎ ነው የጠየቀው። ስለዚህ ለዚህ ሞራል አያስፈልገውም? አንዳንዴ ተቋማት የሚመስሉት መሪዎቻቸውን ነው። ቅንና ጥሩ አስተሳሰብ፣ ወገናዊ ኢትዮጵያዊ የሆነ አስተሳሰብ ያላቸው ተቋማት ወይም መሪዎች ያሏቸው ተቋማት ጥሩ ሆነው ጎልቶ ይወጣሉ። ለዚህ ማሳያም ጊዮን church ነው ማለት ነው። ወንድሜ መስፍንና እህቴ አስናቀች ማለት ነው ቢሮ ድረስ መጥቶ ሲያናግሩ ውጪ ላይ እንደምናወራው አይደለም። ኢትዮጵያን አንድ የሚያደርጋት የተለያዩ እምነቶች ተከታዮች ልንሆን እንችላለን። የተለያዩ ቋንቋ ተናጋሪዎች ልንሆን እንችላለን። የተለያዩ ብሔር ብሔረሰቦች ስብስብ ልንሆን እንችላለን። አንድ ላይ ግን ስንደመር ምንድን ነን? ኢትዮጵያዊ ነን። ኢትዮጵያ ደግሞ የተለያዩ ተቋማት የተለያዩ ቅርሳ ቅርሶች መገለጫ ናት። ስለዚህ አንድነትን ካጠናከርን ማንሻገረው ነገር እንደሌለ አንዱ ማሳያ ይሄ church ነው ማለት ነው። ምናልባት እዚህ church ውስጥ ይሄ ማዕድ ማጋራት ሲጋራ የተለያዩ ውጭ የሚወሩ ነገሮች ሊኖሩ ይችላሉ። ይሄ ተቋም ግን ከምንም የጸዳ ነው። ከእምነት ጋር የሚያያይዙት በጎ በጎ ነገር እንስራ ብሎ የሚመጡ ተቋማትን ወደ እምነታቸው ሊስቡን ነው የሚባል አጉል አነጋገር ማለት ነው። ይሄን ከዚሁ መቅረፍ መቻል አለብን። ዋናው ምንድን ነው? ተግባሩ ምንድን ነው የሚመስለው? ለወገኖቼ ልድረስ የሚለውን ነገር ይዘን ከወጣን በቀጣይም ብዙ ስራዎች ከዚህ ተቋማት ጋር አብረን እንደምንሰራ ማለት ነው የምናረጋግጥበት ሁኔታ ይኖራል። ቅድም ወንድሜ ገልጾታል። ቤት አድሳለሁ የሚልም ነገርም በቀጣይ አለ። በዚህ ብቻ አያበቃም። አሁን ሀገራችን ካለችበት ወቅታዊ ሁኔታ ጋር ተያይዞ ለመከላከያ ሰራዊትም ጭምር ድጋፍ እናደርጋለን የሚል ነገር ነው። ግንባር ሄደን እንኳን እኛ ባንሰለፍ ከኋላው ነን ደጀን እንሆናለን። ተቋማት ያለ ሀገር አይቀጥልም አይደለ? ሀገር ስትኖር ነው ተቋም የምንለው፣ እምነት የምናከብረው፣ የትኛውም ነገር ማድረግ የምንችል። እቺ የምንወስዳት ስንቅ እንኳን እቤት ሄደን መመገብ የምንችለው ሰላም ሲኖር ነው። ስለዚህ ከሀገራችን ጎን ነን፣ ሀገራችን መከላከያ ሰራዊት ጀርባ ጭምር ነን እያሉ አሁንም ቃል እየገቡ ያሉበት ሁኔታ ስላለ አሁንም እኔ ሞቅ ያለ ጭብጨባ ያስፈልጋቸዋል የሚል እምነት አለኝ። በዚሁ አጋጣሚ መናገር የምፈልገው እጅግ በጣም ጥሩ የሆነ ስብስብ ነው ያለው እዚህ ቤት ውስጥ ማለት ነው። አሁንም በቀጣይም ወረዳውም ከእናንተ ጎን ነው። ስለዚህ እንዲህ ስናየው ይሄ ማዕድ ቀላል ይመስላል፣ ግን ደግሞ ለማስተባበር ምን ያህል መስዋዕትነት እንደተከፈለበት እኛም ያየንበት ሁኔታ አለ ማለት ነው። በዚሁ አጋጣሚ ያው ይሄንን ነገር በቀጣይ ማጠናክረን እንቀጥል የሚለውን ነገር አስቀምጬ እግዚአብሔር ያው ይባርካችሁ፣ የአገልግሎት ዘመናችሁንም ያጠናክረው። የበጎነት ቀን ማለት ዝም ብሎ የመጣ ቃል አይደለም። በየትኛውም እምነት ተከታዮች ማለት ነው በጎነት ለማንም አይደለም ለራስ ነው የሚለው ነገር መውሰድ ያስፈልጋል። የራስ የሚለውን ነገር ወደ ስብስብ ስናመጣ ተቋማትንም አጉልቶ የሚያወጣበት ሁኔታ ስላለ ለዛሬ በዚሁ ይበቃኛል። በቀጣይም አብረን እንሰራለን የሚል ነገር አለኝ። አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። በጎነት ያው በመርዳት ብቻ ሳይሆን እዚህ የደከማቸው አቅመ ደካምን ከቤት ማድረስ ራሱ በጎነት ነው ማለት ነው። ስለዚህ በጎነት መስጠት ብቻ ነው፣ በጎነት ትልቅ ሀብታም ሲሆን ብቻ ነው ብሎን በጎነት ከአመለካከት ይጀምራል ማለት ነው። በቅንነት ከመቀበል ይጀምራል ማለት ነው። ስለዚህ በጎነትን እዚህ እንጀምር እላለሁ። ቀጣይ ደግሞ እምጋብዛቸው የዚህ church ዋና ባላደራና ፕሬዝዳንት አቶ ነብይ መስፍን ወደ መድረክ መጥተው የተሰማቸውን ደስታና ይህን ለመደገፍ ያነሳሳቸውን መርሃ ግብር ለቤቱ እንዲገልጹልን በሞራል ሸኙልኝ።
እንኳን አደረሳችሁ። በወረዳችን ውስጥ ያሉ የሕዝብ ግንኙነት አመራር፣ የብልጽግና ቢሮ ኃላፊዎች እንዲሁም ደግሞ የወረዳችን ዋና ስራ አስፈጻሚ ክቡር ጌጤ ሀብቴን እዚህ እንደዚህ አይነት ማዕድ ማጋራት ላይ ዛሬ በበጎነት ቀን ወደዚህ መጥተው በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ይህንን የማዕድ ማጋራት መርሃ ግብር እንድናደርግ እድሉንና በሩን ስለከፈቱልን ለወረዳችን አመራሮች እንዲሁም ለወረዳችን ለክፍለ ከተማችን ጭምር ይህም ፍቃድ አግኝተን ጥሩ ስራ እንድንሰራ አምላክ እግዚአብሔር የሚፈቅደውን ነገር እንድናደርግ በር ስለከፈቱልን እግዚአብሔር እናመሰግናለን። እስቲ ሞራል ለነሱ። እንግዲህ ከመጀመሪያው ስንናገር መስጠት መባረክ ነው። ሰው ሲሰጥ ይባረካል። ሃይማኖትን ነክ በማያደርግ ሁኔታ፣ የትኛውም ሃይማኖት በማይነካበት ሁኔታ ካለን ቤተ ክርስቲያኗ ካላት አቅም እየመጣን ከትንሽ ጊዜ ጀምሮ ዛሬ ላይ 200 ሰው ማዕድ ይዞ እቤቱ አመት ባለን እንዲውል ዘይቶች፣ ዱቄቶች እና ዶሮዎችን እንደዚህ ልናደርግ እግዚአብሔር ስለረዳን የአምላክ ፈቃድ ስለሆነ እግዚአብሔርን አክብሩልን በእልልታ በጭብጨባ። እና ይሄ ነገር በጎ ማድረግ በጎ ስናደርግ ሁል ጊዜ በጎ ይሆናል። ደግሞ አንዱ ሁላችን አንድ ኢትዮጵያውያኖች ነን የሚል የፍቅር መግለጫ ነው። ፍቅራችንን የምንገልጥበት። አሁን ብዙ ሰው ተቸግሮ ብዙ ነገር ሊሆን ይችላል በሚል እሳቤ ውስጥ በማስገባት ይሄንን በማድረግ እንኳን ለሰዎች ያለንን ፍቅር share ለማድረግ ነው። እንዴት አይነት አንድ እንደሆንን ኢትዮጵያዊነታችን በዚህ ሲታይ ደስ እንዲልና ሁላችንም ደስ ብሎን ይህንን ዓመት እንድናልፍ፣ ዓመት በዓልን እንድንኖር እንድንውል ይህንን ነገር ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ጋር ከወረዳው አመራሮች ጋር በጣም ልባቸው ቅን የሆኑ ለስራ የተጉ ክቡርት ጌጤ ሀብቴና እንደዚሁም አመራሮች እነ የህዝብ ግንኙነት አመራር ኃላፊው አቶ ደሳለኝ እንዲሁም ደግሞ የሁሉም እዚህ ጋር የምናያቸው አመራሮች እንደው በእግዚአብሔር ስም በጣም እናመሰግናቸዋለን። እናመሰግናቸው። ሌላው ምንድነው? አገራችን አሁን ባለችበት ሁኔታ ባለበት አሁን የጦርነት ሁኔታና ባለችበት በሰሜኑ በሚደረገው ሁላችንም እናውቃለንና እዛ ድረስ በመሄድ ቤተክርስቲያን የምትችለው በግ ካስፈለገ በግ፣ ሰንጋ ካስፈለገ ሰንጋ ከሀገራችን መከላከያ ሰራዊት ጎን በመቆም እርዳታ እናደርጋለን። ከወረዳችን ጋር በመተባበር፣ ከክፍለ ከተማችን ጋር በመተባበር፣ ከከተማችን ጋር በመተባበር ለመከላከያ ሰራዊታችን በበረሃ ላለው አይዟችሁ አለን ከጎናችሁ ብለን ይቺ ጊዮን ዓለም አቀፍ የታምራት ቤተክርስቲያን ቃል ትገባለች። አብረን እንቆማለን። ስለዚህ ዛሬ 2015 ሲመጣ ሀገራችን ወደ ትልቅ የሆነ ወደ ልማታዊ እንቅስቃሴ በምትገባበት ጊዜ እንቅፋት የሆኑትን ነገሮች አንስታ ልማታዊ የሆኑ ነገሮች ሲጀመሩ ይሄ በጣም ጥቂት ነው። ይቺ ቤተ ክርስቲያን በምትችለው አቅም በሚመጣው ሕዝብ ጋር በመተባበር ምድራችንን ያሉትን ችግሮች አብረው ከአመራሮች ጋር ለመፍታት በተለያዩ አቅጣጫ የሚደረጉ እንቅስቃሴዎችን ሰፈራችንን ደህንነት ለመረበሽና በተለያየ አቅጣጫ ለሚንቀሳቀሱ እንቅስቃሴዎች ሁሉ ከወረዳችን ጋር ጎን በመሆን ቤተ ክርስቲያናችን ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን አሁንም እንደምታደርገው ቀጣይ ይሆናል። ይህንንም ለማድረግ ቃል እንገባለን። በሶስተኛ ደረጃ ምናልባት ቀጣይ ክረምት ይመጣል። በምንችለው አቅም ከምዕመናኖቻችን ጋር አብረን በመሆን የፈረሱ ቤቶችን መጠገን ራዕያችን ውስጥ ወይንም ደግሞ አመታዊ እቅዳችን ውስጥ አለ። ሌላው ደግሞ የደም ልገሳ በዚህ መርሃ ግብር ተካቷል። እያንዳንዱ የቤተ ክርስቲያን ቅዱሳኖች ደም በመስጠት ከወረዳችን ጋር በመሆን ገና ብዙ ያልተነካ ስራ አለና ዛሬ በተደረገው ነገር አምላክን እግዚአብሔር አመሰግናለሁ። እናንተም ደግሞ ደስ ብሏችሁ ከዚህ በላይ እንድትውሉ ቀጣይ ደግሞ አሁን ዛሬ ዶሮ ነው ያመጣ ነው፣ ነገ በግ ይሆናል። ነገ በግ ይሆናል። ስለዚህ እግዚአብሔር ይመስገን። ሌላ ስሜት እንዳይሰማችሁ ይሄ የፍቅር ስጦታ ነው። ዓመት በዓልን ደስ ብሏችሁ እንድትውሉ እግዚአብሔር ረድቶን ያደረግነው ነው። በጣም ነው ማመሰግናችሁ። መታችሁ ይሄንን ማዕድ ስለተቋደሳችሁልን ለእኛ ደስታ ነው፣ በእግዚአብሔርም ዘንድ በሰውም ዘንድ ደስታ ነውና እግዚአብሔር ይስጥልን። ክቡር የወረዳችን ዋና ስራ አስፈጻሚ ክቡር ጌጤን አመሰግናለሁ። እንዲሁ አመራሮችን አመሰግናለሁ።
በጣም thank you። እግዚአብሔር ይስጥልን።
እንግዲህ እቺ ቤተ ክርስቲያን እዚህ አካባቢ ላሉ ወገኖች በረከት ሆና በእንዲህ አይነት መልኩ በጥቂቱ በእንዲህ አይነት መልኩ ለመገለጥ አስባለችና ይህንን ስታደርግ በትልቅ ደስታ ነው። የቤተ ክርስቲያናችንን ባላደራና መስራች ፕሬዝደንት ነብይ መስፍንን በጣም እናመሰግናለን። አብራው እንደገና የምታገለግለው ነብይት ምክትል ፕሬዝዳንት ነብይትን በጣም ነው የምናመሰግነው። በዚህ ጉዳይ የተገኛችሁ አመራሮች በጣም ትልቅ አክብሮትና አድናቆት አለን። አሁን ደግሞ እሷ የሆነ ነገር ማለት አለባት እና ተነስታ የሆነ ነገር ትላለች። በጭብጨባ ተቀበሉልኝ።
ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። የእግዚአብሔር ሰላም ይብዛላችሁ። እንኳን ለ2015 አምላካችን እግዚአብሔር በሰላም ሁላችንንም አደረሰን አደረሳችሁ። የተለየ አዲስ ነገር የምናገረው ነገር አይኖረኝም። በዚህ ፕሮግራም ላይ እንዲህ አይነት ፕሮግራሞችን እንድናዘጋጅ ይዘን ለሄድነው ጥያቄ ደስ የሚል ምላሽ የሰጡንን በወረዳችን ውስጥ ያሉ አመራሮችን በዚች ቤተ ክርስቲያን ስም ልናመሰግናቸው እንወዳለን። አጨብጭባችሁ እንድታመሰግኗቸው። ከምንም በላይ ይሄ አሁን የመጨረሻ ነገር አይደለም በዚች ቤተ ክርስቲያን። ቀጣይ ላይ ግን አምላካችን እግዚአብሔር 2015 ክረምት ላይ ካደረሰን በቤተ ክርስቲያናችን ውስጥ የታሰቡ ትልልቅ ከወረዳው ጋር ለመስራት፣ ከከተማው ጋር ለመስራት፣ ከሀገር ጋር ለመስራት ቤተ ክርስቲያን ውስጥ እንደ አጀንዳ የተያዘ ነገር አለ። ለዚያ ደግሞ ሀገራችንን ኢትዮጵያን እግዚአብሔር ሰላም ያርገልን። ስለዚህ ቀጣይ ላይ ደግሞ አሁን ገና ትምህርት ቤት ሲከፈት ተማሪዎች አሉ፣ ደብተር የሚያስፈልጋቸው። ከወረዳችን ጋር ይቺ ቤተ ክርስቲያን ልትሰራ ያሰበችው ትልልቅ ነገር አለና ደስ ብሎን ነው ይሄን እያደረግን ያለነው። ቀጣይ ላይ ዋና ፕሬዝዳንታችን ነቢይ መስፍን አለሙ እንደተናገሩ በሚቀጥለው ዓመት እያንዳንዱ ቤት ኢትዮጵያችን ሰላም ከሆነች በግ 100 ኪሎ ይሄንን ልናደርግ ቃል እንገባለን። ያ ብቻ አይደለም። ቀጣይ ላይ ለመከላከያ ሰራዊቶቻችን የደም ልገሳ ወረዳው እኛን በሚፈልገን በየትኛውም አቅጣጫ ለበጎ ስራ በራችንም ልባችንም ክፍት ነው። ይህንን ማዕድ ስትወስዱ ደስ ብሏችሁ የፍቅራችን መገለጫ ነውና አንድነታችን ብሔርን ከብሔር ያለየ፣ ሃይማኖትን ከሃይማኖት ያለየ አንድ እንደሆንን ለመግለጥ ፈልገን ነው ይህንን ያደረግነው። እናንተም ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እግዚአብሔር ኢትዮጵያችንን ይጠብቅልን። አመሰግናለሁ።
የወረዳችን ፖለቲካ ዘርፍ ኃላፊ ወደ መድረክ ልጋብዝና ንግግር እንዲያደርጉልን እስኪ በክብር ሸኙልን።
ዛሬ ብዙ ነገር ተብሏልና ነገር ግን እነሱ ዛሬ የሰጡትን ነገር ይኸው ፈጣሪ ምስክሩ ነው። እስቲ ሞራል ስጡልን። እናንተ እንደተደሰታችሁ ሁሉ እዚህ አካባቢ ያላችሁ ሰዎች ምን ያህል እንደተደሰን ሁላችንም እያየን ያለንበት ሁኔታዎች አሉ። እንኳን ለዚህ ቀን አደረሳችሁ እያልኩ ሁላችንም ማወቅ ያለብን ነገር በጎነት የተኛ እምነት የተኛ ብሔር አይደለም የሚወክለው፣ ሰው ይበልጣል በሚል ሁላችንም እንዳየን ያለ ነው። እዚህ ውስጥ ያለ ነው ሙስሊሙ አለ፣ ክርስቲያን አለ፣ የሌላ እምነት ተከታይም አለ ማለት ነው። ይሄ ማለት ምኑን ያሳያል? በጎነት ሁሉንም ያካትታል በሚል እንያዝና ዛሬ የወሰርን ያለ ነው ሁላችንም ከጎረቤታችን ከደጃችን ካሉት አካፍለን ማብላት፣ አካፍለን ሁላችንም የጋራ ማድረግና ደስታችን ከጎረቤታችን ማድረግ አለብንና ይሄንን አደራ እላለሁ። ዛሬ ይሄን ፕሮግራም ያዘጋጀችው ቤተክርስቲያናችን ከልብ እያመሰገንኩ በቦሌ ክፍለ ከተማ ፓርቲ ስምና በከተማችን ስም ከልብ እያመሰገንኩ አመሰግናለሁ እላችኋለሁ።
እሺ፣ ከዚያ በፊት የዳቦ ቆረሳ ነው የሚሆነው። የዳቦ ቆረሳውን መርሃ ግብር የሚያካሂዱልን የወረዳችን አስተባባሪ ኮሚቴዎች በሙሉና የዚህ church ፕሬዝዳንት፣ ምክትል ፕሬዝዳንት፣ ሁሉም ያላቸው አመራሮች አንድ የዳቦ ቆረሳ መርሃ ግብር እንድታካሂዱልን። ሞራል ያንሳል። ሞራል ይሄ ፍቅራችን ነው የሚገልጸውና ሞራል የለም። እናመሰግናለን።
እናመሰግናለን። ወደ መቀመጫቸው በክብር ሸኙልን። ከዚሁ የቸርቹ ዋና ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የወረዳችን ዋና ስራ አስፈጻሚ፣ በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወደ መድረክ ትወጡና እንዴ ስጦታውን ታስጀምሩልናላችሁ ማለት ነው።
ጌታ አምላኬ አንተን ላክብር፣ አንተን ላክብር፣ አንተን ላክብር፣ ቀኔን ሁሉ ከበገና ጋር አመልከዋለሁ። እልልታ። አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። ኧረ አለ፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ፣ አለ፣ አዎ፣ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ። ኧረ አለ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። ድል አስለምዶኝ ጠላትን ማሸነፍ ረግጬው አልፋለሁ ሽቶውን ስለ ኢየሱስ ነው ስልጣንን የሰጠኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ ይከብርበት ይመለክ በቤቱ፣ ያማረ ዝማሬ ቅኔውን በይሁዳ አንበሳ። መታመኛዬ፣ መታመኛዬ፣ መደገፊያዬ፣ መታመኛዬ፣ መደገፊያዬ፣ ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች ዛሬ። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች ዛሬ። ብድራቷን እያሰበ ድል አስለምዶ ጠላትን ማሸነፍ ሽቶውን ዘሎ ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊ። ዘመን መጣ የዜማ ወራቱ ሊመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። ኢየሱስዬ መታመኛዬ፣ መታመኛዬ፣ መደገፊያዬ አንተ አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ በማምር ቀን አባቴ? አንተ አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ በማምር ቀን ውበት ድምቀት የደስታዬ ጩኸቴ የለም የምለው ይሄ ነው የደስታ ቀኑ ባለ ኢየሱስ ነው ይላል። እሱ መንገስ የፈለገ ተመስገን፣ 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 ተመስገን።
ከሰማይ ሰማያት የዕዳውን ጽሕፈት በደሙ አስወግዶ በጨለማ ላለው ለኔ በታላቅ ጭብጨባ ኢየሱስ እንደ ሞት አልቀረም። ማን ይቃወመናል? ትንሣኤ ወለና እልልታ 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 ድል አደረገ።
Hallelujah. Oh. Bishaan kattaa keessa futtaafachiista, waan hin jirre gara jiraatti ni waamta, lafee lafa onaaf lubbuu ni deebista, mil'uu kee tokkitti dachee rommisiista. Eeyyee, eeyyee, ni amannaa humna Waaqa keenyaatti ni amannaa. Eeyyee, eeyyee, ni amannaa humna Waaqa keenya ni amannaa. Eeyyee, eeyyee, ni amannaa humna Waaqa keenya ni amannaa. Eeyyee, eeyyee, ni amannaa humna Waaqa keenya ni amannaa. Waaqni guddaan nu wajjin jira. Haleluuyaa. Ulfina keetiif maaltu bitamu? Galaanni qoraa gaarri socho'a. Yommuu ati kaatu tulluu raafame. Macci hundinuu gadi gadi jedha. Ulfina keetiif maaltu bitamu? Galaanni qoraa gaarri socho'a. Yommuu ati kaatu tulluu raafame. Macci hundinuu gadi gadi jedha. Utuu nu balleessu barbaade. Dinqii kana hundumaa nutti agarsiisu ture. Ijaaramaa deemna kakuu keenya dhaala. Akka nu barsiise isatu nuuf lola. Utuu nu balleessu barbaade.